ስንቶቻችንን የባሎቻችንን ክብር አስጠብቀን ያለ ነው? ስንቶቻችንን በባሎቻችን ላይ ባል አግብተን ልጅ እየወለድን ያለ ነው? በአረብ ሀገር ሰርቼ ልምጣ ብላ ልጇን እየቀፈቀፈች እሱን እዛ እያታለለች የምትኖር ስንት ሴት አለች? አሰላሙ አሌይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ? የሁላችሁም like share እያደረጋችሁ ለሁላቸውም ተደራሽ አድርጎ በእስካሁን ቆይታ አመታት በሚቆጠር ወንዶችን በማጣጣልና ወንዶችን በማሸማቀቅ ሁላችንም ተጠምደን እንገኝ ነበረ። በአሁን time ላይ ግን ወንዶቹ በጣም ችግር ላይ ወድቀው እያየናቸው ነው። ስንቶቻችን ሴቶች ልጅም ወልደንላቸው ልጅም ሳይወለድላቸው አረብ ሀገር ላከኝ ብላ ያለ የሌለውን ሽጦ ተበድሮ የቀን ስራ ሰርቶ አረብ ሀገር ከላከት በኋላ አለሁኝ ሚስትህ ነኝ እያለች ልጆቹን ልጅም ያላት ልጆቹን እዛ አስታቅፋ ሁለት ሶስት እንዲሁም ደግሞ ያልወለደችለት አለሁህ እያለች አግብታ በኒካ ላይ ፍታኝ እንኳን ሳትል የምትኖር አለች። የምናውቃቸው የማውቃት እኔ ሴት በኒካ ላይ ኒካ ደርባ እሱም እያወቀ እልክህን ብላ የምትኖር ሴት ራሴ እኔ አጋጥሞኝ አይቻለሁ። ታዲያ ይሄ ሁላ ወንዶች አልተበደሉም፣ ወንዶች ናቸው አጥፊ እያልን ወንዶችም ናቸው ለምን ላይ ናቸው ወንዶች አጥፊዎች ምን ላይ ናቸው? ሁላችንም ቆም ብለን ማየት አለብን። ወንድ ልጅ ሲበደል እዛ በደል ደረሰበት ሰውዬ የኔ ቢሆን እኔ ብሆንሳ እኔ እሱ ብሆን የኔ ወንድም ቢሆንስ የሚለውን ቆም ብለን ብናይ ኑሮ ወንዶች እንደዚህ ባልሆኑ ነበር። በአረብ ሀገር መጣች፣ ብር ትቆጥራለች። የአረብ ሀገር መዳብ ቤት ያለ ሂሳብ ሩዟን ታስገባለች። ልጆቿን ረስታ ባሏን ረስታ ቸበለው እያለ በማንም ወጠጤ ጋር ጊዜዋን የምታሳልፋለች። ያ የልጇን አባት ወይም ባሏን ከርታ ያንን ወጠጤ ተከትላ ህዲያ አስባችሁታል? የማይሆን እኮ ነው፣ የማይሆናት። ምክንያቱም ሴት ልጅ በክብር ወንድ ልጅ አፍቅሯት ወዷት ቤተሰቧን ተለማምጦ ለምኖ ሲያገባት እንኳን የተወሰነ ክብር የሚባል ነገር ክብር የሚባል ይሰጣታል። ግን ሴት ልጅ ዝም ብላ በዘፈቀዴ ተከትላ ህዲያ ዝም ብላ በትም ልጅ ወልዴን ብትቀፈቅፍለት ቢጠበስ አይሸተውም። ምክንያቱም እሷ በጀርባ ምን እንዲያለ በጀርባ ጠንቅቆ ያውቃል ሰውየው ማለት ነው። በጀርባ ጠንቅቆ ያውቃል። እና ስለዚህ እኔ ማነኝ እኔ ምንድን ነኝ ብለን ራሳችንን ብንጠይቅ የተሻለ ነው ብዬ እገምታለሁ ማለት ነው። የተሻለ ነው ጥሩ ነው ብለን ሁላችንም እንትን እንላለን። ስንቶቻችንን ባሎቻችንን አክብረንና ወደን የምንኖረው ስንቶቻችንን? በአገራችን እኮ ስንኖር ባልና ሚስት ተጋብተው በአንድ ሀብትና ንብረት አፍርተው ሲኖሩ ይኖራሉ፣ ሲለያዩ ይካፈላሉ። እዛ አረብ ሀገር በዛ በዚህ ብላ ጀንጅና ማለት ነው። ጀንጅና ራሷ ጀንጅና ራሷን ክባ ክባ ቆልላ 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 እሱን እስከምታገኝ እና ስሜቷን እስከምታረካ ማለት ነው። ብላ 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 እሱን ታገኛለች። እሱ ጋር አንድ ወር 2 ወር 3 ወር ተቆየች በኋላ ስሜቷን ታረከች በኋላ እኮ ገደል ግባ ብላ የምትል ሴት እኮ አለች። ይሄ የሚሆንበት ለምንድን ነው? መጀመሪያ ጊዜ ለምን ጀነጀንሽው? መጀመሪያ ጊዜ እሱን ለምን አንገላታሽው? ለምን ልቡን ሰበርሽው? ልቡን ከሰበርሽ በኋላ ደግሞ ሀብትና ንብረታችንን በየጋራ እናፍራ ማለት ሲገባ እኔ ምን አገባኝ፣ እኔ አረብ ቤት 2000 ብር ነው የምሰራው ወይም 2002 ነው ወይም 2003 ነው ወይም ሌላ ነው። ምን አገባኝ? ተሆነ ሆነ፣ ታልሆነ ባናቱ ይቁም። እሱ ሞኙ የዋሁ አለችኝ እያለ መከራውን እያየ መከራውን እየበላ እሷ እንዲህ አማራጭ ተጠቅማ እንገላትለዋለች። ግን አንድ ደስ የሚለው ነገር ደግሞ በቃ የሆነ ፈገግ የሚያደርገኝ ነገር አለ። እሷ ገና አረብ ቤት ሰርታ ገና አፈራለሁ ብላ መከራዋን ስታይ የእሱ ያነባው እንባ ግን እንባውን የምታብስ በቃ እሷን የምታስረሳ ቆንጅዬ ሴት ይሰጠዋል። ለጊዜው ልቡን ቢሰበር ለጊዜውም ቢቦሰቃቀል አላህ ከተጋሽ ተበዳይ ነው። አላህ ተተበዳይ ነው እና ይሰጠዋል፣ ትዕግስት ታለው ማለት ነው። እና ስለዚህ ወንዶችዬ ትዕግስት ይኖራችሁ። ያው ሁሉም ሴት ነው ባልን ስንት ሴት ደግሞ ምጽዋት ከፍላ ለባሏ ባሏን አክብራ መርሃባ ብላ የምትኖራለች። ያችን አላህ ይጨምርላት። ሁሉም ሴት እንዲህ ማለት አይደለም። በአብዛኛውን ግን አረብ ሀገር ተመጣን በጣም አጥግቦናል። ያጠገበን ይሄ የመዳብ ሪያል ሁላችንም ይገባናል። ባልን እኮ በቃ ምን አባቱንስ ሙስጠፋ ቢሄድ ከማል ይተካል የሚባል ደረጃ ድረስ እኮ ደርሰናል። የእሱን አፍ የምትጠባበቅ እኮ ሴት አለች። የእሱን አፍ ምን በተናገረና በቃ በፈታሁት ልክ ፍች በሱ እጅ እንዲሆነ አድርጋ በተናገረ የሆነ ቃላት በተጠቀመ በፈታሁት ብላ የምትል ሴት አለች። ፍችም በአንቺ እጅ አይደለም፣ ፍች በሱ ነው፣ በአንቺ እጅ አይደለም። እና ስንት ሴቶች አሉ። እና ወንዶችዬ አላህ ሰብሩን ይስጣችሁ። እንግዲህ ወንዶች ለምንድን ለወንዶች ታግዣለሽ ብላችሁ ለምትሉት ሴት ልጅ ተወሰቃቅላ ሴት ልጅ በልታ በዛ ላይ እመጣለሁ፣ በዛ ላይ እመጣበታለሁ። አልረሳውም አበደን። በዛ ላይ ለራሴ ራሱን የቻለ ፕሮግራም ይዤ እመጣበታለሁ፣ እመለስበታለሁ። እኔ ማንነቴን ረስቼ በ social media እነሽክም እነሽካ እያልኩኝ የማንንም ወንድ እየተጀናጀንኩ ማንነቱን የማይታወቅ ወንድ እንዲያው ለእኔ አቅም የሀገሬ ልጅ የሰፈሬ ልጅ አጥቼ በ social media አበርኩ ሰከርኩ። ስንቶቻችን ነን በማናቀው በዚህ በላይ ብቻ ማለት ነው በገጽታ። ይሄ እኮ አሁን ይሄ የሚታየው ገጽታችን ነው፣ ውስጣችን አይታወቅም። ውስጤ መጥፎ ይሁን ገራምዬ ልሁን ምን ሆን አልታወቅም፣ ማንም አያውቀኝም። ግን ይሄንን ገጽታ የኔ ያየ ወይ ያደንቁኛል ወይም ያጣጥሉኛል። በዚህ በገጽታችን ማለት ነው። ይሄንን ገጽታ አይቶ የሚማረክም አለ። ይህን ገጽታ አይቶ ደግሞ ባላየኋት የሚል ሰው አለ። አንዳንድ ሰዎች እኮ በገጽታው ፍቅር ይዟችሁ አንሰፍስፋችሁ አንገብግቧችሁ ክሎሮክስ የምትጠጡ አላችሁ። ይብላኝላችሁ፣ እናንተን አያርገኝ እኔ ማለት ነው። እየጠጣን ነው። ይሄ ያስጠጣል። ሻይ ነው የምጠጣው፣ ያስጠጣል። በደንብ አድርጎ ነው የሚያስጠጣው። እና ስለዚህ እኔ ማን ነኝ ብለን ራሳችንን ጠይቀን ብንኖር የተሻለ ይመስለኛል። እና ወንዶች ተበድለዋል ማለት ነው። ይሰማሻል? እነ ደመቁ ስነግራችሁ እነ ደመቁ ማለት ነው። እዛ መንደር ወንዶቻችን ተበድለውብናል። ወንዶቻችንን ስታገቡ ለወንድ ልጅ የበላይነት ስሜት ይፈልጋል። የበላዊነት ወንድ ልጅ የበላይነት፣ ሴት የበታችነት።
ወንድ ልጅ የሆነ ቆጣ ሲል ሲቆጣ ይሆናል አይደለ? ሴት ልጅ ሰበር እንዲህ ማለት ተከባብሮ ተሳስቦ መኖር